ሚያዝያ 6 እሁድ፣ ቀን 35። መክሊት ቀባሪ። ለእያንዳንዱ እንዳቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ ሀገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። መክሊት ብዙ ነው። ግለሰብ የሚሸከመው የገንዘብና የአደራ መጠንን ያልፋል። ንጉሥ መክሊት ሰጠ ማለት የግዛቱን ዓመታዊ በጀት የሚያህል ብዙ ማለት ነው። መነገድ ማትረፍ እንዳለ ሁሉ መክሰርም አለውና በተቀበሉት መክሊት የነገዱ ድፍረትና ትጋት ነበራቸው ማለት ነው። መቅበር በጥንት ዘመን አንድ ሰው ለተቀበለው ገንዘብ ሊያደርግ የሚችለው ትልቁ ጥንቃቄ ነበር። ሰው ገንዘብ ቀብሮ ቢሰረቅበት አስፈላጊውን ትልቅ ጥንቃቄ ስላደረገ ተጠያቂ አይሆንም ነበር። የተቀበልኩት መክሊት ትልቅ ነው። መነገድ፣ መትጋትና ማትረፍ ላይ ምን ያህል እንዳለው ጠይቃለሁ። 5 እንደተቀበለች ሴት ይሰማኛል። 2 እንደተቀበለች ሁለትም እንዳተረፈች ሰው ይሰማኛል። ወይስ አንድ ተቀብላ እንደቀበረች? አሳንሰ ሰጥተኸኛል አልልህም፣ በብዙ መክሊት ባርከኸኛል። ብዙ መቀበሌን ባምንም ብዙ አላተረፍኩም። ብዙ ማስተባበያዎች አሉኝ። ጊዜው፣ ሁኔታው፣ በአጠቃላይ ዘመኑ ምቹ አይደለም የሚሉ ምክንያቶች አስረው ይይዙኛል። እንዳተርፍ እፈልጋለሁ። እንዳብብ በእጥፍም አትርፌ ከፊትህ እንድቀርብ እመኛለሁ። ያጣሁትን ድፍረትና አስሮ የያዘኝን ስንፍና አስወግድልኝ። ስለምፈራ ስለማፍር ራሴን ከአደጋ እየጠበቅኩ የኖርኩት ይበዛል። አንዳንዴ የይሉኝታ አደጋ ነው። አንዳንዴም በድካሞቼ የመደበቅ አደጋ። ድካሞቼ ምቾቶቼ ናቸው። በድካሜ ስደበቅ መክሊት ቀባሪዋ እሆናለሁ። ተጠያቂ አለመሆኔን ካረጋገጥኩ አንድም እርምጃ ወደፊት ሳልሄድ ከተግባሬ የሚጠበቅብኝን ብቻ እያሳካው የምመላለስ ሰነፍ ነኝ። በንቃት የበለጠ ለማትረፍ ብነቃቃ መክሊቴ 5 ነው። አምላኬ የማይገባኝን ትልቅ ነገር በአደራ እንዳስቀመጠብኝ ነፍሴ ታውቃለች። እግዚአብሔር አባቴ ሆይ፣ በማውቃቸውና በማላውቃቸው እጅግ ብዙ በሆኑ መልካም ነገሮች ባርከኸኛልና አመሰግንሃለሁ። በሰጠኸኝ መክሊቶች እንዳተርፍ በሕይወቴ ከሚይዘኝ ስንፍና ሁሉ እንድታወጣኝ፣ በመንፈስህ ለነፍሴ መነቃቃትን እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።